እንነሳ፣ ሕሊናችንን ለጸሎት እንሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ትሰመይ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እናመሰግንሃለን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረክህ ጉባኤያችንን ባርክልን። ለእኛ ለልጆችህ በአሁኑ ሰዓት የሚረባን የሚጠቅመን ነገር ትመክረን፣ ታስተምረን፣ ትገሥጸን ዘንድ እንማጸናለን። እንዲህ እያልንም ቅዱስና ገናናውን ስምህን እየጠራን እናመሰግናለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን።
ለነ። ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ ዘካርያስን ክህነተ መልከ ጼዴቅን መሥዋዕተ አበውን የተቀበልክ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ የእኛንም ጸሎታችን ልመናችን ተማጽኗችን ተቀበልልን። ሀገራችን ዓለማችን ፈጽሞ ሰላም ሰላም አድርግልን። እንደ በደላችን እንደ ኃጢአታችን እንደ ሰውነታችን ክፋት ሳይሆን እንደ ምሕረትህ እንደ ቸርነትህ እንደ ይቅርታህ ማረን፣ ይቅር በለን፣ ራራልን ብለን እንማጸናለን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽን እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ልመናዋ ክብሯ ለዘላለሙ በእውነቱ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት አገር አንድ ሰው ነበረ። ይህም ሰው በዚች አገር ከሚኖሩ ሰዎች ሁሉ እጅግ በጣም ሀብታም ነበረ። በወርቅና በብር በዓይነታቸው የከበሩ ልብሶች፣ በወንድ አገልጋይና በሴት አገልጋይ፣ በበሬና በላም፣ በበግና በፍየል፣ በፈረስና በበቅሎ፣ በአህያና በግመል፣ ይህን በመሳሰሉ ሁሉ ሀብቱ ፈጽሞ የከበረ ነበር።
ከጊዜ በኋላ ተላላፊ በሽታ መጥቶ እሱ የሚኖርበትን አገር ወረራት። ከአገልጋዮቹም ብዙ ሞቱ። በዛም ምክንያት ታላቅ ሐዘን ደረሰበትና ይልቁንም ከዚህ በሽታ እሱንና ቤተሰቡን ያድነው ዘንድ አምላክን የወለደች ወደ እመቤታችን ወደ ቅድስት ድንግል ማርያም መማለድ ጀመረ። የሚማልዷትን ሁሉ ልመናቸውን ቸል የማትል እመቤታችን ልመናው ቸል ሳትል ፈጥና ሰማችው። ከዕለታት በአንድ ቀን የሕንፃው ቁመት በጣም ከፍተኛ የሆነ በመልካም ሥራ የታነጸች ቤተ ክርስቲያን አየ። በቤተ ክርስቲያኒቱ በስተ ምስራቅ በቀኝ በኩል ባለው ማዕዘን መስኮት ነበረ። ከቤተ ክርስቲያኗ በስተ ውስጥ የመዘናቢያ ጣራና በስተ ውጭ በኩል ባለው መስኮት ፊት ለፊት እሳት ሲነድ ታየ። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ከርግብ የምታንስ መልኳ ሰማያዊ በሚመስል በወፍ አምሳል ከዛች መስኮት ወጥታ ያንን እሳት በክንፏ ካጠፋች በኋላ ተመልሳ ወደ መስኮቱ ገባች። ዳግመኛ አስቀድሞ በታየበት ቦታ እሳት እንደገና ሲነድ ታየ። አሁንም ይህች ወፍ ከመስኮት ወጥታ በክንፏ ጠፍታ ያን እሳት እንደ ቀድሞ አጠፋችው። ከዛ በኋላ ያች ወፍ ወረደች። መልኳም ከራሷ እስከ ወገቧ ድረስ ነጭ ሆነ። በዛን ጊዜ አንድ ሰው ከወዳጆቹ ጋር በባለጸጋው አጠገብ ቆሞ ነበርና ያችን ወፍ ያይ ዘንድ ወደ እሷ ሄደ። ወደ ወፏም ሂዶ በደረሰ ጊዜ ያች ወፍ ተሰወረች። ባለጸጋውም እንዲህ በወፍ አምሳል የተገለጸች ወይም የታየችው አምላክን የወለደች እመቤታችን ቅድስት ድንግል ማርያም እንደሆነች አወቀ። ዳግመኛ የዚህ እሳት በወፏ ክንፍ ተጸፍቶ መጥፋቱ የበሽታው መጥፋት እንደሆነ ተረዳው። ከዛ በኋላ ያ ባለጸጋ ከነቤተሰቡ ይህ ክፉ በሽታ ሳያገኘው ተረፈ። ከክፉ ስራው ሁሉ አዳኝ የምትሆንና ለሰው ልጆችም ከመራራ ሞት መሸሸጊያ ወይም መጠጊያ ትሆን ዘንድ እሷን የሰጠ እግዚአብሔር የእግዚአብሔር ልጅ ያለ ዘርአ ብእሲ ከእሷ የተወለደ እግዚአብሔርን ፈጽሞ አመሰገነ። ልመናዋ ክብሯ ለዘላለም በእውነቱ ይደርብን፣ አሜን።
ናዛዚትነ እምሐዘን ወኃይለ ውርዙትነ እምልሳን በማኅፀንከ ወለጾረ ብሉየ መዋዕለ ሕፃን ወማርያም ተስፋ ለቅቡፃን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን በናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ንሲተ ቃለ ይባቤ ፈትሕት እምግብረ እኩይ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። ሁላችንንም በአማላጅነቷ ትጠብቀን እመብርሃን። አቡነ ዘበሰማያት አባታችን ሆይ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ እንልሻለን። በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ። ተንሥኡ ለጸሎት። ሰላም ለኵልክሙ። አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትህና ንጹሐን ሐዋርያትን እንዲህ አልካቸው፣ እናንተ ዛሬ የምትሰሙትን ይሰሙ ዘንድ ብዙ ነቢያት፣ ጻድቃን ወደዱ አልሰሙም። እናንተ ዛሬ የምታዩትን ያዩ ዘንድ ወደዱ አላዩም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ የተመሰገኑ ናቸው። እኛንም እንደነርሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ ጸልዩ። በእንተ ወንጌል ቅዱስ። ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ዓይነ ኵሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። ትሰፍሕ የማነከ ወታጸግብ ለኵሉ እንስሳ ዘበሥርዓትከ። የሁሉ ዓይነ ኵሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። ትሰፍሕ የማነከ ወታጸግብ ለኵሉ እንስሳ ዘበሥርዓትከ። አብረን እንበል። ዓይነ ኵሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። ትሰፍሕ የማነከ ወታጸግብ ለኵሉ እንስሳ ዘበሥርዓትከ። አብረን። ዓይነ ኵሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ ጊዜሁ ትሰፍሕ የማነከ ወታጸግብ ለኵሉ እንስሳ ዘበሥርዓትከ። ንዘክር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ናኀሥሥ ኀቤከ ኦ እግዚአብሔር አምላክነ። ለእለ ቀደሙነ ነዊመ አዕርፎሙ ወለድውያነ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ። ነስሑ እስመ ቀርበት መንግሥተ ሰማያት። ለመንግሥቱ እስከ ዘላለሙ ምስጋና ይግባውና ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 41። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና፣ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይለናል? አሉ። ጌታ ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ካልሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን አስነሣዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም፣ ከእግዚአብሔር ከሆነ በቀር እርሱ አብን አይቶአል። እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ብለው እርስ በርሳቸው ተከራከሩ።
ስለዚህ ጌታ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እግዚአብሔር የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሣ ሕያው እንደምሆን እኔም እንዲሁ የሚበላኝ ደግሞ ከእኔ የተነሣ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ አለ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? አሉ። ጌታ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ጌታ ኢየሱስ የማያምኑት እነማን እንደሆኑ፣ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞ ስለዚህ አልኋችሁ ከአብ የተሰጠው ካልሆነ በቀር ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ጌታ ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ጌታ ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ።
ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፍ ቅዱሳን ሀገረ ዮርዳን። ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ።
ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉ ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ ይህን ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠርክ የማትታይ ንጹሕ ቅዱስ የምስጋና ነው። ጥበብን አስረዳን የተናገርክ የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ።
ኪያከ
ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብን ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣን፣ ከሞት አድነህ ሕይወትን ሰጠን፣ ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለው ወደ አባት ያቀረብከን አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ።
ኪያከ
ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግናል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞቹና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀል የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም፣ ገዢውና ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም።
እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም አሜን።
አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያምም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። የሰራዊት ጌታ መድኃኔዓለም ክርስቶስ ሆይ በሕያው ቃል በመለኮታዊ ሥልጣን በቅዱስ መስቀል ዓለማችን ሀገራችን በጽኑ ሰላም ሰላም አድርግልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። በተለያየ ጽዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችን ፈውስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ በቸርነት በምሕረት በይቅርታ ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ሥራ እንድንሠራ ፈቃድህ ይሁንልን ብለን እንማጸናለን። አቡነ ዘበሰማያት አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ።
እግዚኦ መሐረነ ክርስቶስ፣ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት፣ ሳናውቅ በስህተት፣ በነቢብ፣ በገቢር፣ በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በመቀጠል ወደሚቀጥለው መርሃ ግብራችን እንሄዳለን። ወንድማችን ኃይለ ኢየሱስ ፕሮግራም ይመራልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእመቤታችን የቅድስት ድንግል ማርያም የበረከት የአስራት ልጆች እንደምን ከረማችሁ? በዛሬው ዕለት የዕለቱ ፕሮግራማችን ዛሬ ለየት ያደርገዋል። ይኸውም ለየት የሚያደርገው የዚህች ቤተክርስቲያን መስራቾችና አገልጋዮች ወንድማችን ጳውሎስና እህታችን ሁሌ በአጋጣሚ በዚህ ፕሮግራም ላይ በመገኘታቸው ከፍተኛ ደስታ ይሰማናል። አንድ ጊዜ እልል እንበል። በጣም ደስ ይላል። የድሮ ጊዜ የተመለሰ መስሎ ነው የታየን። በእውነቱ እግዚአብሔር በያለንበት ሁሉ ዕድሜና ጤና ይስጠን። ሰው ሲኖር እንደዚህ ይገናኛል። ይህ ደግሞ የእግዚአብሔር ጸጋ ነው። በጣም ደስ ብሎናል። ስለዚህ አዎ፣ አንድ ጊዜ ወደ መድረኩ ብቅ በሉና እግዚአብሔር እናመስግነው እዚህ በመገኘታቸው። አባ አንድ ጊዜ ንግግር ያድርጉልንና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን አማላጅነት፣ በቅዱሳን ተራዳኢነት አምነን። ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ በቅዱስ መንፈስህ ከአንድ ሐሳብ አድርገን፣ በቅዱስ መንፈስህ ከአንድ ሐሳብ አድርገን። ባርኪን ባርኪን ልጆችሽን ባርኪን፣ ባርኪን ባርኪን ልጆችሽን ባርኪን። ድንግል ሆይ በምልጃሽ አንድ ሐሳብ አድርጊን። ድንግል ሆይ በምልጃሽ ከልጅሽ አስታርቂን። ጥሪህን ስንሰማ ወደ አንተ እንድንመጣ በሕግ አስታርቂን። አንድነት ስናጣ ፍቅር ስትመነምን፣ በምግባር ስንደክም ሲጎል እምነታችን፣ በሥጋችን ፈቃድ ወድቀን እንዳንጠፋ በምሕረትህ ጎብኘን ሁነን ተስፋ። ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን። በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ ርኅርኅተ ሕሊና ቅድስት እናታችን፣ አሳስቢ ሁልጊዜ ስለ ኃጢአታችን፣ ሊያድነን ነውና ክርስቶስ የሞተው። አስምሪንም አምላክ ድንግል ወላዲቱ። ባርኪን ባርኪን ልጆችሽን ባርኪን፣ ባርኪን ባርኪን ልጆችሽን ባርኪን። ድንግል ሆይ በምልጃሽ አንድ ሐሳብ አድርጊን። ድንግል ሆይ በምልጃሽ ልጅሽ አስታርቂን። ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን። በቅዱስ መንፈስህ አንድ ሐሳብ አድርገን፣ በቅዱስ መንፈስህ አንድ ሐሳብ አድርገን። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ።
እህቶቻችን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ ዕድሜ ከጤና ጋር ይስጥልን። ከዚህ በመቀጠል አባታችን የዕለቱን የወንጌል ትምህርት ያስተምሩናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ልዑል አምላክ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ በምሕረቱ በመግቦቱ ጠብቆ ከዚህ ሰዓት አድርሶን በቅዱስ ቤተ መቅደሱ ያሰባሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ ቸርነቱ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። ከኋላ ያላችሁ ይሰማችኋል? እንትን እሱ ስላለ እየጮኸ ይሰማል። ከኋላ ያላችሁ ይሰማችኋል? ይሁን እሺ። በእውነት ዛሬ ደግሞ ለየት ያለ ደስታ ቅድም እንደሰማነው መቼም እግዚአብሔር በወደደ በፈቀደ በስደቱ ዓለም ልጆቹን ሲንከባከቡ የነበሩ ለዚህ ቤተ ክርስቲያን ደግሞ የመጀመሪያውን እድል የገጠማቸው ይህ ቤተክርስቲያን ሲመሰረት ከነበሩት ሰዎች ውስጥ ዛሬ እንግዳ ሆነው መጥተዋልና ሁለት ሰዎች እንኳን ደህና መጣችሁልን። እናመስግኑላቸው እግዚአብሔርን፣ እግዚአብሔርን አመስግኑላቸዋል። በዚሁ ያልምድልን፣ በዚሁ እንደመጡ ያልምድልን። ደስተኞች አይደላችሁም እንዴ? እንደመጡ እዚሁ ያው የበፊቱ ስራ ተመልሶ መጥቶ መቼም ሰው የሚኖር እኮ ባለው ነው አይደለ? እግዚአብሔር ባለለት ነው የሚኖር ሰው። ሁላችን ከራሴ ጀምሮ እያንዳንዳችሁ በዚህ እኖራለሁ ብሎ አይደለም ሰው የሚኖር። እግዚአብሔር በወሰነለት ባቀደለት ይኖራል። ሲኖርም ደግሞ እግዚአብሔር ስራ ያለውን ይሰራል፣ አትስራ ያለውን አይሰራም። እንግዲህ ታሪኩን የምታውቁት ነው። እዚህ ቦታ ያን ርስት ሲቀበሉ የሀገረ ስብከቱ ሊቀ ጳጳስ ሲመጡ ሲያስተናግዱ ለአጭር ጊዜ ሰርተው እንዲያስረክቡ ነበር አይደለም። ያ ግን እንደ ፈቃደ እግዚአብሔር ሆኖ አልሆነም። ከዚህ በኋላ ስንት ጊዜ እንደሚቆይ አናውቅም። በእኛ ዘመን ይሁን አይሁን አናውቅም። ዋናው ከነገሩ መተባበር ግን እድለኛ መሆን ታላቅ ነገር ነው እና እድለኞች ስለሆናችሁ እኛም እድለኞች ሁነን በዚህ ቅዱስ ስፍራ እግዚአብሔር እንድናመሰግነው ስለፈቀደልን የልዑል አምላክ እግዚአብሔር ፈቃዱ ይሁንልን፣ የተመሰገነ ይሁን። አሁን ትንሽ ኃይለ ቃል እንሰማና ዛሬ መጥምቀ መለኮት የቅዱስ ዮሐንስ ወርኃዊ መታሰቢያ ታከብራላችሁ ልጆች። እንግዲህ የመድኃኔዓለም የኢየሱስ ክርስቶስ ደግሞ የተጠማቂው የመለኮት የወልድ የመድኃኔዓለም ክርስቶስ ተስካረ ስቅለቱ ነው። ተስካረ ስቅለቱ ዓርብን የምንጾመው ተስካረ ስቅለቱን በማሰብ ነው። ነገረ መስቀሉን ሕማማተ መስቀልን በማሰብ ነው። የዓርብ ጾም ራሱ ማለት ነው። ስሙ ምንድን ነው? ጾመ ድኅነት ነው አይደለም የምንለው? ጾመ ድኅነት ብለን የምንጾመው ጾማችን የዳንበት፣ ድኅነታችን የተረጋገጠበት ዕለት፣ ለዓለም ድኅነት እንደዚህ ሆኖ በቀራንዮ አደባባይ የዋለበትን ዕለት ነው የምንዘክረው ጾሙ።
ከዕለቱ ላይ ተዝካረ ስቅለቱ ሲውል ሁልጊዜ መቼም ነገረ መስቀሉን፣ ሕማማተ መስቀሉን፣ ተዝካረ ስቅለቱን ብናስበውም ይህ ቀን ደግሞ የተለየ ዕለት ነው። ፍቅሩን የገለጠበት ያሳየበት ዕለት ነው እና እንግዲህ እኛ እንደው ቦታው በእሱ ስለተሰየመ በመጥምቀ መለኮት በቅዱስ ዮሐንስ በእናቱ በድንግል ማርያም ስም ይሰየም እንጂ የሚመለከው የሚዘከረው ቅዱስ ወንጌሉ ሕያው ቃሉ የእሱና የእሱ ነው። ስለዚህ ሕማማተ መስቀሉን ተዝካረ ስቅለቱን እንድናስብ የፈቀደልን ልዑል አምላክ እግዚአብሔር ለእርሱ ክብር ምስጋና ይግባው። አሁን ቅድም በመዝሙር ስንዘምር ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል ብለን ስንዘምር ነበር። መዝሙረ ዳዊት መዝሙር 144 ቁጥር በቅንፍ 145 ቁጥር 15 ላይ የሁሉ ዓይን አንተን ተስፋ ያደርጋል። ይህ በዚህ ወቅት የሚዘመር መዝሙር እግዚአብሔር በዚህ መልኩ ይመሰገናል። ወቅቱ በተመለከተ ሊቃውንት አባቶቻችን በመንፈስ ቅዱስ ደንጋጊነት ያስቀመጡት ቃል ነው። ይህ ወቅት ከነሐሴ 10 ባለፈው በጾመ ፍልሰታ ውስጥ ማለት ነው። ከነሐሴ 10 እስከ ነሐሴ 28 ያለው ጊዜ ዓይነ ኩሉ ደሰያት፣ ደሴቶች፣ የሐይቆች ወንዞች ደሴት የሚባል አለ። ተራሮች፣ በባሕሩ በሐይቁ ውስጥ ያሉት እጉለቋት፣ የቁራዎች ልጆች ተብሎ ተሰይመዋል ማለት ነው። ይህ ማለት ዓይነ ኩሉ የሁሉ ዓይን እግዚአብሔር የፈጠረው ፍጥረት ሁሉ የራሱ የሆነ እግዚአብሔር የሚያስብበት ሀሳብ አለ። አሁን ለምሳሌ ይባርክዎ ባሕር ወአፍላግ ለእግዚአብሔር፣ ባሕሮች፣ ምንጮች እግዚአብሔርን ያመሰግኑታል። በምን አፋቸው ነው የሚያመሰግኑት ይላል ቃሉ። በምን አፋቸው የሚያመሰግኑት? እግዚአብሔር ባወቀ፣ እሱ በወደደ፣ እሱ በፈቀደ ሁኔታ ያመሰግኑታል። መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባውና በደቀ መዝሙሩ እጅ ሊጠመቅ ሲመጣ ውሃው አይቶ ምን ብሏል? ምን ብሏል? ወደ ኋላ ሸሽቷል። ነቢዩ አስቀድሞ በመዝሙር ተናግሮታል። ባሕርኒ ርእየት ወጎየት፣ ባሕር አይታ ሸሸች። ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስ ወንዙም ወደ ኋላ ተመለሰ፣ ወደ ኋላ ሄደ ብሏል። ለምንድን ነው ወደ ኋላ የተመለሰው? እኛ ግዑዝ ነው፣ ምንም ዝም ብሎ ፈሳሽ ይመስለናል፣ ለእኛ የምናየው ማለት ነው። እኛ የምናየው ዝም ብሎ ባህሩ አገሩ ሞልቶት ማየታችን፣ ወንዞች ደግሞ መውረዳቸውን፣ ምንጮች ደግሞ መፍለቃቸውን ነው የምናየው። ከዚያ ባሻገር ግን እግዚአብሔርን ያመሰግኑታል። አይገርምም? በአርአያው በመልኩ በምሳሌው የተፈጠረው ፍጥረት ሲያምፅ፣ ሲኮበልል፣ ስርዓት አልባ ሲሆን፣ የሚናገረውን በማያውቅበት ሰዓት እኛ ይህን ስንሰማ አናፍርም? አያሳፍርም? ያሳፍራል። የእግዚአብሔር ልጆች፣ ያሳፍራል። ሰው ክፉና መልካሙን፣ መጥፎውና ደጉን፣ ጽድቁና ኩነኔውን እንዲለይ እንዲያውቅ የማስተዋል፣ ለአዳምሰ ተውህቦ 10ቱ ሕሊናት፣ ለአዳም የማውጣት የማውረድ ባህሪ 10 ሕሊና ተሰጥቶት ይላል። ወለከሰ አሐዱ፣ ለአንተ ግን አንድ ነው። ለማን ነው አንድ የተባለ? ለዲያብሎስ ነው። አንድ ነው ሀሳቡ። ያውም ደግሞ ምንድን ነው? ክህደት ነው። አምላክ ነኝ ብሎ፣ አምላክ ነኝ ልበል ብሎ አሰበ። አስቦም አልቀር ተናገረው። ይኸው ከዚያው ሀሳቡ አልወጣም ዛሬውኑ ድረስ ማለት ነው። በረከቷ ይደርብንና በዚህ ሳምንት የምናከብራት ቅድስት ክርስቶስ ሰምራ እሱ እንኳን ለማማለድ ጠይቃ ነበር ክርስቶስን። ወይ እናቶቻችን የወገኖቻችን ቸርነት፣ እሱን እግዚአብሔር ይቅር ካለው ከማረው የሚኮነን አይኖርም በሚል ሀሳብ ማለት ነው። የእሱ ግን ክህደት ስለሆነ ሀሳቡ ያው ነው። አሁኑ ዛሬ ሁሉ ማለት ነው ያው ነው ሀሳቡ፣ ክህደት ነው። እኔ አምላክ ነኝ ነው በትዕቢቱ፣ እኔ ፈጣሪ ነኝ ነው። ያችን ሀሳብ አፈለቀ፣ በዚያው ጸንቶ ይኖራል ማለት ነው። ለአዳምና ለልጆቹ ግን 10 የማውጣት የማውረድ ባህሪ ተሰጥቶታል። ማለት ክፉና በጎ እንድንለይ ማለት ነው። እግዚአብሔር ይህን ይህን ብታደርጉ ትሞታላችሁ አለ።
ስላልመሰላቸው አደረጉት። ሞቱ። የሞት ሞት ሞቱ። አዎ፣ ግን በፈራጅነቱ አንጻር ይቅር ባይ እንደሆነ እግዚአብሔርን አውቀው ምን አደረጉ? አዳም ቅዱስ አባታችን በፈራጅነቱ አንጻር እግዚአብሔር መሐሪ እንደሆነ አውቆ ወደ እግዚአብሔር ተለማመጠ። ሲለማመጥ ወደ እግዚአብሔር ግን አልቦቱ ካልእ ሕሊና ለአዳም ዘእንበለ በቀል ላዕለ ኃጢአቱ፣ ለአዳም ሌላ ሀሳብ አልነበረውም። አንድ የናት ሀሳብ አልነበረውም። ፈጣሪ አታድርግ ያለኝን አድርጌ፣ አትብላ ያለኝን ዕፀ በለስ በልቼ፣ ከፈጣሪ ትእዛዝ ወጥቼ፣ የፈጣሪን ትእዛዝ አፍርሼ ብሎ ያለቅስ ነበር። ሌላ ሀሳብ የለውም። እከብር የነበርኩ ተዋረድኩ፣ ነግሼ የነበርኩ ንግስና የቀረብኝ፣ እበላ እጠጣ የነበርኩ አጣው ብሎ አይደለም። ያው እልቅሶ ወደ ፈጣሪው። ይህን ያየ እግዚአብሔር ግን እንደዚሁ ነው በቀራንዮ አደባባይ እንዲሰቀል የተስፋ ቃሉን ሰጠው ማለት ነው። ሌላ ሀሳብ ስለሌለው እግዚአብሔርን ከማምለክ ውጭ፣ ከማመስገን ውጭ በሰቂለ ሕሊና በነቂዐ ልቡና። እንደውም የአዳም፣ የዳዊት፣ የቅዱስ ጴጥሮስ እንባቸው አንድ ነበር። እንደ አሁን ማንቆርቆሪያ ውሃ እንዲህ አድርገው ሲያንቆራቁሩት ውሃው ካላለቀ አይቆምም አይደለም? ከማንቆርቆሪያ ውስጥ ያለው ውሃው ካላለቀ አይቆምም። እነሱም ደግሞ ወደ እግዚአብሔር ሲጸልዩ፣ ሲማጸኑ፣ ሲጮሁ እንደዚያው ነበር። ተመሳሳይ ነው። ከልብ ማለት በመረረ። ክቡር ዳዊት ኃጢአት ሰርቶ እግዚአብሔር እንዳሳዘነ ሲገባው ግን ይኸው እንደ አዳም ነበር እልቅሶ ነበር። ያን እልቅሶውን እግዚአብሔር ሰማለት። ቅዱስ ጴጥሮስም እንደዚያው። ታሪካቸው ሁልጊዜ የምንሰማው ነው፣ ሰፊ ነው ማለት ነው። በፈራጅነቱ አንጻር ይቅር ባይነቱን ተረድተው ተማጸኑ፣ እግዚአብሔር ተቀበላቸው ማለት ነው። የእኛ ልቡና ለምን ደነደነ? ሁልጊዜ በጥፋት፣ ሁልጊዜ ጥፋት፣ ሁልጊዜ የምንሰማው ክፋት፣ ሁልጊዜ የምንሰማው ተንኮል፣ ሁልጊዜ የምንሰማው ምቀኝነት ከየት ሊያደርሰን ነው? ከዚህ እኮ ነው። አሁን ጊዜ አሁን እኔ አሁን እዚህ ቆሜያለሁ። እዚህ ልናገር ያሰብኩትን ሀሳብ ልጨርስ፣ በሰላም ልጨርስ አልጨርስ የማላውቅ ሆኜ ሳለሁ ግን የምሰራው፣ የማስበው፣ የምናገረው የማናውቁ ሰዎች ሆነን እያለን ግን ሁልጊዜ እግዚአብሔር እናሳዝነዋለን። እኛ ክቡር ሆነን ሳለን ግን የሁሉ ዓይን አንተን ተስፋ ያደርጋል። አሁን እንዳልኩት ውሃዎቹ እግዚአብሔርን አመስግነውታል፣ ያመሰግኑታልም ተብሎ ተጽፏል። እዚህ ንባቡ ላይ አንተ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። ዓይነ ኩሉ ባለው ሁሉ እግዚአብሔር የፈጠረው ፍጥረት ሁሉ እግዚአብሔርን ተስፋ አድርጎ ይኖራል ማለት ነው። እግዚአብሔር እኮ በአባቶቻችን አባባል ምን ይባላል? ሰው ተናግሮ ተናግሮ ነገሩ አልቋጭለት አላልቅለት ሲል ምን ይላል? ትንኝን የማይረሳ አምላክ ያውቃል አይደል ብለን የምንዘጋው እኛ አውርተን ማለት ያለብን ሁሉም ብለን ብለን አልቋጭልን ሲል እግዚአብሔር ያውቃል። ትንኝን የማይረሳ አምላክ እግዚአብሔር አይረሳንም ተብሎ ይቋጫል፣ ይደመደማል ማለት ነው። ከአቅማችን በላይ ሲሆን በዚያ እንደመድመዋለን። እዚያ እኮ መድረስ እኛ እኮ ሲጨንቀን ነው እንጂ እግዚአብሔር ያልነው እኮ አስቀድመን እኮ አላስታወስነው። ሰው እኮ የተከፈለለትን ዋጋ ልብ ብሎ ሊያስበው አልቻለም። ብሎ በአፉ ብቻ ማነበነብ ብቻ ነው። በአፋችን እናነበንበዋለን። የምናገረው አለ፣ የሚናገረው የሚናገር፣ የሚሰማው የሚሰማ። ከመስማት ውጭ ሰሚዐ ወኢትሌቡ፣ ልብ አታድርጉም እንዳለው፣ ይቅር እንዳልላቸው እንዳለው እግዚአብሔር ይቅር እንዳይለን የምሕረት ፊቱን እንዳይመልስልን ይኸው ሁሉ ፍጥረት ሁሉ ተስፋ የሚያደርገውን አምላክ እኛ ግን እያሳዘንነው እንገኛለን። እና አሁንም እሱን ተስፋ አድርገን ጩኸታችን፣ ተማጽኗችን፣ ደጅ ጽናታችን፣ ሐዘናችን፣ ልቅሷችን ሁሉ ከፊቱ ከደጁ ደርሶ የምሕረት ፊቱን እንዲመልስልን የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ዓይነ ኩሉ እጉለ ቋዓት፣ እጉለ ቋዓት የቁራዎች ልጆች ናቸው። ቁራ ልጁን ሲወልደው ሲወለድ ፍም መስሎ ይወለዳል ይላል ታሪኩ። እሳት መስሎ ይወለዳል። በዚህ ሰዓት የወለደችው እናቱ ምን ጉድ ተወለደ ብላ ትርቀዋለች፣ ትታው ትሄዳለች። እሳት ፍም መስሎ እሳት መስሎ ስለሚወለድ ማለት ነው። ምን ጉድ ተወለደ ብላ ደንግጣ ትታው ትሄዳለች። ከዚያ ለሃጭ አለው። ያ በለሃጩ አማካኝነት እግዚአብሔር እየመገበው ይላል። እስከ 40 ቀን ድረስ ምንም ሳይሆን ይቆያል። እየዋለ እያደረ ሲሄድ መልኩ ይቀየራል። የወለደችው እናቱ ግን እየተመላለሰች ታየዋለች። ምን ሆኖ ይሆን በሚል አስተሳሰብ ማለት ነው። እስከ 40 ቀን፣ በ40ኛው ቀን መልኩ ተቀይሮ የራሷን መልክ መስሎ ሊመሳሰል ሆኖ ታገኘውና ከዚያ በኋላ ቀርባ ታሳድገዋለች ይላል። እስከዚያ ሰዓት ማን መገበው? ማን ጠበቀው? ያን የቁራ ልጅ መጋቢው እግዚአብሔር የሚመገበው። መጋቢው እግዚአብሔር ሁሉን ይመግባል። ሁሉም ሳያጎድል ማለት ነው። ሁሉም አንድም ነገር ሳይጎድልበት፣ አንድም ነገር ሳያጣ፣ አዎ፣ ይመግበዋል። ለዚያ ነው እጉለ ቋዓት ተብሎ የተሰየመ። በዚህ ወቅት እነሱም የሚፈለፈሉበት ወቅት ስለሆነ እንደ ቤተክርስቲያናችን አስተምህሮ፣ እንደ ሊቃውንቱ አስተምህሮ ይህን ሳምንት በዚህ ሰይመውታል። ዓይነ ኵሉ፣ እጉለ ቋዓት፣ ደሰያት። አሁን በዚህ ወቅት ክረምቱ አልቆ ደሴቶች ሁሉ ዝናሙ ሲቆም ማዕበሉ ሁሉ ወርዶ ወርዶ ባህሩን ይሞላውና ክረምቱ ሲያልቅ ውሃው ይቀንሳል፣ ተራሮች ይታያሉ፣ ደሴቶች ይታያሉ። ታስታውሳላችሁ? የዛሬ ዓመት፣ የዛሬ 3 ዓመት ባሕረ ዮርዳኖስ ሄደን ወንዙ ስናከብር ውሃው ሞልቶ ነበረ። ተወሰነ በሌላ ቀን ሄደን ስናየው ደግሞ ጎድሎ እናገኘዋለን። እንደዚያ እንደማለት ነው። ጎድሎ እናገኘዋለን። አሁን ላይ ደግሞ ቀንሶ እናገኘዋለን። ምክንያቱም የዚህ አካባቢ በጋ ስለሆነ፣ የፀሐይ ወቅት ስለሆነ ማለት ነው። በክረምቱ ወቅት ይሞላል። ገብተን እንኳን እንዳንጠመቅ ይከለክሉናል። ለምን? ከላይ ማዕበል ስለሚመጣ፣ በሰው ላይ ጉዳት ስለሚያደርስ በሚል አስተሳሰብ ማለት ነው። እንደዚያ ሁሉ ደሴቶች ሁሉ የሚታዩበት ስለሆነ በዚህ እግዚአብሔር ያንን ክረምት አሳልፈህ ከዚህ ወቅት ያደረስከን አምላክ ተመስገን ተብሎ ስለሚመሰገን፣ በማዕበሉ፣ በሞገዱ፣ በመብረቁ ባለው በክረምቱ ማዕበል ያላጠፋን፣ ያን ሁሉ አሳልፈህ ከዚህ ያደረስከን ተብሎ የሚመሰገንበት ደሰያት ተብሎ ይመሰገናል። እና ዓይነ ኵሉ ተብሎ ይመሰገናል። እንግዲህ ያው ቅድም ለነገሩ ስንክሳሩን አላነበብነውም እንጂ ይህ ወቅት ደግሞ ከዛሬ ጀምሮ ደግሞ ተዝካረ አበው ከዛሬ ጀምሮ ይጀምራል። ዛሬ 12ቱ ነገደ እስራኤል አባቶቻችን የሚባሉት የያዕቆብ ልጆች በዛሬው ዕለት ይዘከራሉ። ሰፊ ታሪክ ያላቸው አበው ናቸው፣ እስራኤላውያን የሚባሉት ማለት ነው። በእስራኤል በአንዱ በያዕቆብ የእግዚአብሔር ሕዝብ አስተዋይ፣ ልበሰፊ፣ ትዕግስተኛ የተባለ ያዕቆብ እስራኤል ተብሏል። እግዚአብሔር አምላክ ያወጣለት ስሙ ነው። ከዚህ በኋላ ስምህ ያዕቆብ አይባል እስራኤል ይባል ተብሎ እግዚአብሔርን ስለታገለው እግዚአብሔር ስም ያወጣለት እስራኤል፣ በእስራኤል በአንድ ያዕቆብ እስራኤል እስራኤላውያን የሚለውን ስያሜ አግኝተዋል። እስራኤላውያን አባቶች፣ እስራኤላውያን የሚባሉት መጀመሪያ አባታቸው ያዕቆብ፣ ሲቀጥል ልጆቹ 12ቱ፣ 12ቱ ነገደ እስራኤል የሚባሉት በረሃብ ምክንያት ወደ ግብፅ የተሰደዱት ሰፊ ታሪክ ያላቸው አባቶች በሚቀጥለው በዚህ በኅዳር ወር ታሪካቸው የሚነገርላቸው እስራኤል ዘሥጋ የሚባሉት አበው በዛሬው ዕለት ይዘከራሉ። ከነገ ጀምሮ ደግሞ እንግዲህ የእግዚአብሔር ባለሟሎች የተባሉት አብርሃም፣ ተዝካረ አብርሃም፣ ይስሐቅ፣ ያዕቆብ ነሐሴ 28 ቀን የእነሱ ደግሞ የዕረፍታቸው መታሰቢያ እንደሆነ በቅድስት ቤተ ክርስቲያን ጎልቶ ይነገራል፣ ይዘከራል በሰፊው ማለት ነው። ከነገ ጀምሮ ደግሞ ያለው ከ28 እስከ መስከረም 1 የራሱ የሆነ ስያሜ ያለው በቀጣይ በጊዜው ከወንጌሉ የተጻፈውን ቃል አውጥተን እንማማራለን ማለት ነው። ስለዚህ የሁሉ ዓይን ተስፋ የሚያደርጉት አምላክ እግዚአብሔር እኛም በተለይ በጨነቀን ሰዓት፣ በጠበበን ሰዓት የምንጮኸው የምናለቅሰው ደክመን አስበን ወጥተን ወርደን አልሳካልን ሲል፣ ሲሳካልን ሲሞላልንም እግዚአብሔር አምላክ ሆይ፣ ሲጎድልብን እግዚአብሔር አምላክ ሆይ ማረን፣ ሲሞላልን ደግሞ ተመስገን ብለን የምናመሰግነው አምላክ እግዚአብሔር አሁንም እንደ ቅዱሳን እንደ አባቶቻችን በሰቂለ ሕሊና፣ በነቂዐ ልቡና፣ በተሰበረ ልብ አምልከነው አምልኮታችንን ተቀብሎልን ይህን የፈተና ዘመን አሳልፎ ተስፋችን ተረጋግጦ በተስፋው ደግሞ ጸንተን እሱ እንደ እግዚአብሔርነት ፈርተን አክብረን የተከፈለልን ዋጋ አስበን ለዚያ ተገዢዎች ታዛዦች ሁነን እንድንኖር የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አብሮ ያሰማን፣ አብሮ ክብረ መንግሥቱን ያወርሰን። አሜን።
ቃለ ሕይወትን ያሰማልን አባታችን፣ እድሜና ጤና ይስጥልን፣ የአገልግሎት ዘመንዎን ያርዝምልን። ከዚህ በመቀጠል የሰንበት ተማሪዎች ያላችሁን ዝግጅት እንድታቀርቡልን በአክብሮት እንጠይቃለን።
በአብ ወልድ በመንፈስ ቅዱስ ስም አምነን እንዘምራለን። ቸሩ ሆይ፣ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ፣ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣
እሱ ላይ ይሁን ነው።
ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ዓይነ ስውር መሪ፣ ምርኩዝ መመኪያነ፣ አንተን የሚመስል ምንም ነገር የለም። ቸሩ ሆይ ምሕረትና ፍቅር፣ ቸሩ ሆይ ወሰን ወደር የለው። ቸሩ ሆይ ሳንወድ ወደድከን፣ ቸሩ ሆይ ፈልገህ ጠራኸን። ቸሩ ሆይ፣ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣ ቸሩ ሆይ ናና፣ ቸሩ ሆይ መድኃኔዓለም ናና፣ ቸሩ ሆይ ለዓይነ ስውር መሪ፣ ሰምተህ እንዳልሰማህ፣ ቸሩ ሆይ አይተህ እንዳላየህ፣ ሁሉን ታልፈዋለህ። ቸሩ ሆይ ፍቅራዊ አባት ነህ። አማኑኤል ጌታ፣ ቸሩ ፈጣሪያችን፣ ውለታ ብዙ ነው። ቸሩ ሆይ ለእኛ የዋልክልን፣ ቸሩ ሆይ፣ ቸሩ ሆይ ናና፣ ቸሩ ሆይ አማኑኤል ናና፣ የእስራኤል መና፣
ዝማሬ መላእክትን ያሰማልን። እህቶቻችን የአገልግሎት ዘመናቸውን ያርዝምልን። ከዚህ በመቀጠል እህታችን ግጥም አላት። ወደ እህታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እውነት ወዴት አለ? ሊነጋ ያለው ቀን ዳግም እየጨለመ፣ ደስታ ሐዘን ሆኖ ሰው እየታመመ፣ ሰማዩ ጭስ አዝሎ እሳት እያወረደ፣ እንጨት ተከምሮ ሰው እየነደደ፣ እናቶች ማቅ ለብሰው ልጅ እየደነሰ፣ አንቺ ውቢት ምድር የቃል ኪዳን አገር በደም እየረከሰ፣ የንስሐ ጥሪ ጠፍቶ የሚሰማ የቅዱሳን አገር ልትሆን ነው አኬልዳማ። ይህ ሁሉ ሲነገር ይህ ሁሉ ሲሰራ መላው ጠፍቶ ከኛ እውነት ወዴት አለ የሰማዩ ዳኛ? አይ ዘመን ዛሬ ሰው ይሞታል ታድኖ በዘሩ፣ ምሕረቱን ያምጣልን ይማረን እግዜሩ። አንዱ በአንዱ ላይ ተነሳ ዘመተ ለቂም ለበቀል፣ ወንድም ወንድሙን ሊገለው ፍቅር መዋደድ ተረሳ። መልካም ብስራት ርቆ ሞት ሆነ የቀን ዜናችን። አቤቱ ጣልቃ ግባልን እይ ወደ አምላካችን። እናቴ ድንግል ማርያም ሆይ ማርያም እመቤቴ፣ ወደ አስራት ሀገርሽ ተመልከቺ በሞቴ። መርጦ ሳይወለድ ተመርጦ ሲገደል እንዴት ይህን ግፍ እያየው ዝም እንበል? ነፍስ ይማር ማለቱ ቀለለልን ለኛ እንባችን ደረቀ። አንዱ እዚህ ሲቀበር ሌላኛው ወደቀ። ያስተምረን ነበር እግዜር በትንሹ ተማሪ ከሌለ ምንድን ነው ምላሹ? ወረርሽኝ ሲመጣ ያክፉ በሽታ ተሸብራ ነበር ምድሪቱ ተጣንታ። እግዚኦ ባዩ በዝቶ ማረኝ ባዩ በዝቶ ውሎና ዳሩ ቤተ ክርስቲያን ሆኖ እምባ ሐዘናችን እጅጉን ተጋኖ ስንማጸን ነበር ሌት ተቀን ሳንተኛ። ጾም ጸሎት ለካስ ጊዜያዊ ነው ወረተኛ። ይህ ሁሉ ተረስቶ ይህ ሁሉ ጊዜ ዳግም ወደ ኃጢአት የክፋት አባዜ። አረ ተመልከተን ልብ ስጠን ለኛ የሰማዩ ንጉሥ የሰማዩ ዳኛ። ስንርቅ ቀርበህን ስንሸሽ አቅርበህን በምሕረት እጆች በፍቅር ዳሰህን ዳግም ለምሕረት ዳግም ለይቅርታ እድሜ ጨመርክልን የሰማዩ ጌታ። ዛሬ እድሜ ጨመርክልን የሰማዩ ጌታ። ዛሬ ሳይሰለቸን ካንተ መኮብለሉ በክፋት ልባችን ለጥፋት ማየሉ ሆ ሲባል ሆ ብለን ባለብን ጉዳይ ስንት ነፍስ ጠፋ ስንት ሆነ ገዳይ። ለማንስ ይታዘን ለማን እልል ይባል በማንስ መቃብር በደስታ ይዘለል። እዛም ያለው ወገን እዚህም ያለው ወገን እንዲያው ምን ይሆን ወንድሙን ለመግደል ልብን ማጨካከን። እውነት ወዴን አለ ፍርድ ወዴት ነው? መግደልስ ጎለናል መሞትስ ባንተ ነው። ጦር ቀስት ይዘን አንወጣም ዘመቻ ጾም ጸሎት ነው አሳዳጁን መሻ። ጊዜ ከፍቷልና በምድር ላይ ጌታ ሆይ ቶሎና ፍጠን አዶናይ። ድንግል አይለኝ ምልጃ ጸሎትሽ ሁልጊዜ ከእኛ ጋር ነው ጽኑ ቃል ኪዳንሽ። በመስቀሉ ፍቅር በደም ተሳስረናል። አንድ ይሁን ልባችን አንድ ይሁን ብለናል። እንደ ቀድሞ ፍቅር ልክ እንደ ትላንቱ እባክህ መልሰን ሳይረፍድ ሰዓቱ። ዘር የቆጠርን አይኑር መከፋፈል ይቅር መባባልም ልባችን ይታደል። ጻድቃን ሰማዕታት የድል መሳሪያቸው ለእኛ ኃይል ትሁነን ጽኑ ፍቅራቸው። ምሕረቱን ይዘን ቀን ሳይሆን ማታ የፍጥረታት ጌታ ጌታ ማራናታ። ምሕረትን ይዘን ቀኑ ሳይሆን ማታ የፍጥረታት ጌታ ጌታ ማራናታ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም።
ቃለ ሕይወትን ያሰማልን እህታችን። ከዚህ በመቀጠል የዕለቱ ፕሮግራም ጨርሰናል። ሀሳብ አስተያየት ካለ፣ መልእክት ካለ። አዎ፣ እንግዶቹ እንግዲህ ያላችሁ ሀሳብ እንዴት አገኛችሁት? ከ2 ዓመት በኋላ ቤተክርስቲያናችን እስቲ አጠር ያለች እንደው አጠር ያለች ዝም ብላ እስኪ ለምእመኑ፣ ለእኛ ትልቅ ቀን ነው ዛሬ። ና ጳውሎስ።
እሺ፣ እንደምን አደራችሁ ወንድሞቼ። እግዚአብሔር ይመስገን። ለዚህ ቀን ያደረሰን አምላክ ይክበር ይመስገን። እጅግ በጣም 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 ደስ ብሎናል። አጋጣሚው ተስተካከለና በዚች ቀን መጥተን ልናያችሁ ያላችሁበትን ለማየት በጣም በጣም ደስ ብሎኛል። ብቻ ቃል የለኝም። እግዚአብሔር ይመስገን፣ መድኃኔዓለም ይመስገን። በጣም ደስ ብሎኛል። እግዚአብሔር ደግሞ ምን ይታወቃል፣ የሚሳነው ነገር የለም። የጀመርነው ቤተክርስቲያን ተሰርቶ ሁላችንም ተሰብስበን ጥምቀትንም ለማክበር ያብቃን። ሁላችንም እናስባለን። እዛም ማርያምን ቀጥለናል፣ እናከብራለን። አሁን ሀሳባችን እግዚአብሔር በፈቀደ አንድ ጥምቀት በምታከብሩበት ሰዓት እነ መሲም፣ እነ ቤቲም፣ እነ ሙዬ፣ እነ ቀሲስ ሁላችንም ተሰብስበን ለመምጣት እናስባለን። ግን እግዚአብሔር ይቅደምልን፣ እግዚአብሔር ያስተካክልልን። እኔም በአጋጣሚ ነው የመጣሁት። ለመምጣት አስበን ነበር፣ ግን ነገሮች ሳይስተካከሉ ቀርቶ ልንቀር ስናስብ መስሪያ ቤት ለ15 ቀን ብትመጪ ሲሉኝ በቃ የጀመርኩት ቪዛ አለ፣ እግዚአብሔር ይመስገን ብዬ ይኸው መጥቻለሁ። እግዚአብሔር ይመስገን። እንቁዬም አለች፣ ያው አጋጣሚ ሆኖ ውጭ ቁጭ ብላለች እና በቃ እነሱ ጳውሎስና እንቁዬ ሰኞ ይሄዳሉ። እኔ የሚቀጥለው አርብ ነው የምሄደው። እግዚአብሔር ከፈቀደና ከተስተካከለልኝ እንግዲህ ከአንዳቸው ጋር ጠዋት እመጣና ማታ ስለምሄድ እንደ እግዚአብሔር ፈቃድ እግዚአብሔር ያድርሰን። እንወዳችኋለን፣ ሁልጊዜ እናስባችኋለን። እግዚአብሔር አይለየን። አባንም እጅግ እናመሰግናለን። እስካሁን እንዲህ ቀጥ አድርገው ልጆችንም ሰብስበው በቁጥር ትምህርቱንም አንዳንዴም እናዳምጣለን ሲመቸን ለቤተ ክርስቲያን በማንሄድበት ሰዓት እና በጣም ደስተኞች ነን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሀሳባችሁን ያሳካላችሁ፣ በያለንበት ይጠብቀን። መድኃኔዓለም ደግሞ ይሰብስበን፣ በዚቹ ለመገናኘት ያብቃን።
እኔ ብዙም የምጨምረው ነገር የለም፣ እሷ ብለዋለች። ደስ የሚል ቀን ነው በእውነት፣ በጣም ነው ደስ ያለን። አባታችን ክብር ምስጋና ይገባዎታል። ከ2 ዓመት በኋላ ሳትበተኑ እንደዚሁ ተሰብስባችሁ በማግኘታችን ትልቅ ደስታ ነው የተሰማን። በእውነቱ እግዚአብሔር ይባርካችሁ። እግዚአብሔር እድሜና ጤና ይስጦት አባታችን። መቼም በብዙ ውጣ ውረድ እዚህ እንደደረሳችሁ ይገባናል። እግዚአብሔር ቀሪውን ዘመን ይባርከው፣ ጉልበታችሁን ይባርከው። ሁላችሁም እድሜና ጤና ይስጣችሁ። በየሳምንቱ አሁንም እንደዚሁ ለመቀጠል ያብቃችሁ። በሀሳብ ሁልጊዜ ከእናንተ ጋር፣ በመንፈስ ከእናንተ ጋር ነን። እግዚአብሔር ቀሪ ዘመኑን ይባርክ። ሁሉንም ነገር ለማድረግ፣ ሁሉንም ነገር እግዚአብሔር በፈቀደው ለማድረግ ሁልጊዜ ፈቃደኞች ነን። እግዚአብሔር ይስጣችሁ። እግዚአብሔር ይባርካችሁ።
ለእግዚአብሔር የሚሳነው የለም። የእሱ ስራ ብዙ ነው። እንግዲህ ወንድሞቻችን ከ2 ዓመት በኋላ እነዚህ መስራቾች ናቸው፣ አገልጋዮች፣ የዚህ ቤተክርስቲያን አገልጋዮች። ስለዚህ እግዚአብሔር ይመስገን። እንግዲህ ወደፊት ደግሞ ይመጣሉ። ለቤተ ክርስቲያኑ በያሉበት ሁሉ ለዚች ቤተ ክርስቲያን አምባሳደሮቻችን ስለሆኑ አስፈላጊው ነገር ሁሉ ያደርጋሉ።
በዛም በአዲስ አበባ ያለውን እነሱ ናቸው እንግዲህ እየተሯሯጡ የፕላኑ ጉዳይ እንዲያልቅ ብዙ ጥረት ያደረጉት እነሱ ናቸው። እንግዲህ እግዚአብሔር ረድቶን ፍጻሜውን ያሳምርልን፣ እድሜና ጤና ይስጥልን። እንግዲህ እዚህ ጨርሰናል። መልእክት ሌላ ከሌለ፣ የጉዞ መልእክት ካለ አባ። አዎ፣ ከሌለ አለ የለም? አለ። ከዚህ አዎ፣ መስከረም 6 ነው። በእኛ ነው በፈረንጅ? Okay፣ እኔ በፈረንጅ መስሎኝ ነበር 6 ሲባል እና እሺ፣ ጥሩ ነው። አባ፣ እንግዲህ ሌላ አስተያየት እነ ሄሪቴ ኮሚቴ ምናምን መልእክት ከሌላችሁ እዚህ ላይ ፕሮግራማችን እንጨርሳለን። የዕለቱን ፕሮግራም አባ በጸሎት ይዘጉልናል። አስተያየት አለ? መልእክት አለ? እሺ።
አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው የፈቀደ ልዑለ ባሕርይ አምላካችን እግዚአብሔር ለእሱ ክብር ምስጋና ይግባው። እንግዲህ እግዚአብሔርን አመስግነናል። በእውነት እነሱ መጥተው እንዳየናቸው ወገኖቻችን፣ እንግዲህ እንደነሱ ብዙ የደከሙ ወገኖቻችን አሉ። ባሉበት ሆነው ይህችን ቤተክርስቲያን የሚያገለግሉ አሉ እና እነሱም ደግሞ እንደዚህ መጥተው እንዲያሳየን እግዚአብሔር ፈቃዱ ይሁንልን። እንደው ሲሆን ሲሆን አንድ ላይ ሁላችሁ እንደ በፊቱ በእውነት ለልጆቹ እዚያ ላሉት ልጆች ማረፊያ አይደለም አበሾችን ይቅርና ሌላውም ዜጋ ሰብሳቢዎች የነበሩ እናቶቻችን አባቶቻችን ናቸው። አሁንም እግዚአብሔር ባሉበት ይጠብቅልን። እናንተ አሁን ኋላ ኋላ የመጣችሁ አታውቋቸውም። የበፊተኞች ነን የምናውቃቸው። የሚያውቅ እንግዲህ የበላን ሆድ የወጋን ክንድ ያውቃል አይደል የሚባለው? የምታውቁ ታውቃላችሁ። እንግዲህ የበፊቶቹ ሁሉም በበዓል ቀን በተለይ በዓል በመጣ ቁጥር ትልቅ በዓላቶች ሲመጡ እነ እከሌ ጋ ነው የምንውል ይባላል። እነ ቅዱስ ዮሐንስ፣ ገና በየጊዜው ማለት ይቻላል በየጊዜው ነው እና ይሁን እንግዲህ ወርቃማ ጊዜ ነበር ያሳለፉ። ጥሩ ነው። እንደዚህ ደግሞ መገናኘታችን መልካም ነገር ነው። አሁንም እግዚአብሔር ጊዜ አለ። ዓለምን ሰላም አድርጎልን ሀገራችን ሰላም ሆኖ አሁንም የዚህ ቦታ ታሪክ ገና ይቀጥላል፣ የሚያቆም አይደለም። እነሱም ይመጣሉ ብለን አላሰብንም። እህታችን ግን የመጣች እናታችን በስራ ምክንያት ነው። ቅድም እንዳልኩት በዚህ ያልምድልም እያለሁ እግዚአብሔር ያውቃል። እንግዲህ ዋናው መታየቱም ቀላል ነገር አይደለም። ፈቃደ እግዚአብሔር ሆኖ ደግሞ እንደዚህ ሁለተኛ ለመገናኘት እዚያም ስንሄድ ያው እንግዲህ እግዚአብሔር ስላገናኘን እያመሰገ እዚያ እንደውም እኮ እዚህ የመሰረቱት ማህበር እዚያ ተቋቁሞ እዚያ ያላችሁት የእመቤታችን ማርያም ዘካሪዎች ብትሰንፉም እነሱ እዚያ እየዘከሩ ነው። እዚያ ያሉት ልጆች እንግዲህ እናንተ ራሳችሁ ከሕሊናችሁ ጋር ተመካከሩ። በእውነት የእመቤታችን ማህበር ተቋርጧል። የቅዱስ ዮሐንስ ግን ቀጥሏል። ማለት ልጆቹ በስራ ምክንያት ስላልተመቻቸው ነው። እና ፈቃደ እግዚአብሔር ይሁን። አሁንም እግዚአብሔር አገልግሎታችን የበረከት አድርጎ ይቀበልልን። እንደተባለው ጉዞ የዛሬ 2 ሳምንት ዓርብ ነው። መጥምቀ መለኮት ቅዱስ ዮሐንስን በዚያ ላይ እናከብራለን። አዲስ ዓመትንም በአዲስ ዓመት፣ አዲስ ዓመት የሚሆነው እሑድ ነው። መስከረም 6 በእኛ አቆጣጠር፣ በሀገሩ አቆጣጠር ደግሞ 16 ነው። ያልተመዘገባችሁ ተመዝገቡ። ያው ቀኑ እየቀረበ ስለሆነ ማለት ነው። እግዚአብሔር አምላካችን ጸሎታችን ይስማ፣ ተማጽኗችን ይቀበልልን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ።
ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ቅዱሳን የሰማ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታችን ጩኸታችን ስማ። ዓለማችን ሀገራችን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ በቸርነት በምሕረት በይቅርታ ለሁላችንም መጨረሻችን አሳምርልን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ሥራ እንድንሠራ ፈቃድህ ይሁንልን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማይሰራ ጣው እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ልዑል እግዚአብሔር አምላክ ሁላችን በያለንበት ይባርከን። እንግዲህ እንግዶቻችን በእውነት ብዙ ኃላፊነት አለባችሁ። እዚያ ጋር ብዙ process አለ። እዚያ ላይ ሀገር ቤት ላይ የሚሰራ ስራ ለዚህ ያላችሁ እናንተ ናችሁ። እንግዲህ ነገሮቹ ዝም ያሉ ስለመሰሉ ነውና ብዙ ይጠብቃቸዋል፣ እንጠብቃለን እኛም ማለት ነው። ሰላም እግዚአብሔር እንግዲህ በያለንበት ከሁላችን ጋር ይሁን። አሜን።